ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቲቪ ሰዎች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ ስለ ኮሌስትሮል እናወራለን። እንግዲህ ኮሌስትሮል ሰውነታችን ውስጥ ይኖራል። ያ ማለት ጉበታችን ታመርታለች። ሌላው ደግሞ በምግብ መልክ የምናገኘው ይገኛል ማለት ነው። ስለዚህ ሁለት አይነት መገኛ መንገዶች አሉ። በተለይ ደግሞ ከእንስሳት ተዋጽኦ የምንመገባቸው እንደ ስጋ፣ እንቁላል እንዲሁም ሌሎች ወተት ዘሮችን፣ የእንስሳት ተዋጽኦችን ስንመገብ ኮሌስትሮል እናገኛለን ማለት ነው። ሌላው ደግሞ አንደኛው ጉበት ራሱ produce ያደርጋል የኮሌስትሮል መጠን ማለት ነው። ስለዚህ ኮሌስትሮል በእነዚህ ሁለት ነገሮች ይዘጋጃል። በተለይ ደግሞ ኮሌስትሮል ብለን የምንጠራው እንግዲህ አጠቃላይ በደም ስር የሚገኝ የቅባት ነገር ነው። ይሄ ደግሞ መጠነኛ ኮሌስትሮል በሰውነታችን ውስጥ ካለ የሰውነታችን system ኦች ትክክለኛ ስራቸውን እንዲሰሩ በማድረግ ሰውነታችን እንዲጠቀሙ ያደርጋል። ነገር ግን አንዳንዴ ሲበዛ ወይም ደግሞ ከመጠን በላይ ሲሆን እነዚህ chronic disorder ኦች እንዲመጡ ያደርጋል። በተለይ ደግሞ non communicable disease ብለን የምንጠራቸውን እንደ ስትሮክ፣ የልብ በሽታ፣ የስኳር እንዲሁም የግፊትን መጠን በመጨመር ከፍተኛ የሆነ ችግር ሊያመጣ ይችላል ማለት ነው። ስለዚህ ኮሌስትሮሎች በሁለት ይከፈላሉ። ብዙ ጊዜ ስንከፍላቸው ጥቅምንና ጉዳትን መሰረት ባደረገ good ና bad cholesterol ብለን እንጠራቸዋለን። እንግዲህ good cholesterol ሰውነታችን ውስጥ በብዛት እንዲኖር ይፈቀዳል። ሌላው bad cholesterol ደግሞ ሰውነታችን ውስጥ እንዲቀንስ ይፈልጋል ማለት ነው። ስለዚህ good cholesterol ሰውነታችን ውስጥ መኖሩ ጥቅሙ ምንድነው? ብዙ ጊዜ ከልባችን ጋር የተያያዘ፣ ከአንጎላችን ጋር እንዲሁም ከ pancreas ጋር ተያይዞ ያለውን ስራ በማፋጠን ጤንነታችንን እንዲጠብቅ ያደርጋል። በተለይ ደግሞ እነዚህ good cholesterol መኖራቸው አንዳንድ አላስፈላጊ የስብ ክምችት ምናምን ሲኖር ከደም ስር ወደ ጉበት እንዲጠራቀሙ በማድረግ የተስተካከለ የ blood እንቅስቃሴ እንዲኖር በደም ስር ትልቅ አስተዋጽኦ ይኖራል ማለት ነው። ነገር ግን ይህ bad cholesterol ነው የምንጠራው ሰውነታችን ውስጥ የሚጨምር ከሆነ reverse የሆነ function አለው። በተለይ ደግሞ ከጉበት ያለውን የስብ ክምችት ወደ ደም ስር በመርጨት ደሞች እንዲጠቡ፣ plaque እንዲፈጥሩ እንዲሁም የደም ስሮች እንዲጎዱ፣ inflammation እንዲፈጥሩ በማድረግ ሌሎች ቅድም ያልናቸው ችግሮች እንዲፈጠሩ ስለሚያደርግ ደማችን ውስጥ bad የሆነ ኮሌስትሮል እንዲበዛ አይፈለግም ማለት ነው። ስለዚህ እነዚህ ዑደቶች አሉት ማለት ነው። ስለዚህ ኮሌስትሮል ሰውነታችን ውስጥ መኖሩ advantage ቢኖረውም ከመጠን በላይ ወይም ከልክ በላይ ሲሆን ግን አንዳንድ የጤና እክሎችን ስለሚያመጣ መጠንቀቅ እንዳለብን አብረን እናያለን ማለት ነው። ስለዚህ አንዳንዴ ኮሌስትሮል በመጠኑ ሰውነታችን ውስጥ ሲኖር ምንድነው የሚጠቅመን ስንል ሴሎቻችን የሚዋቀሩበት የራሳቸው ቴክኒክ አላቸው ወይም ደግሞ የራሳቸው mechanism አላቸው። በተለይ ደግሞ ሴሎች ሲሰሩ ከ fat፣ ካርቦሃይድሬት፣ ፕሮቲን የተሰሩ ናቸው። በተለይ ደግሞ ሴሎች ለምሳሌ phospholipid የሚባል አለና ይሄ phospholipid ብዙ ጊዜ ማንፈልጋቸውን ነገሮች ላለማሳለፍ፣ የሚፈለጉትን ኬሚካሎች ደግሞ እንዲያልፉ በማድረግ፣ ሌላው ደግሞ ሙቀት ሰውነታችን ውስጥ እንዲቆጣጠር እንደ insulator ወይም ደግሞ እንደ insulator በመጠቀም የሙቀትን internal እና external temperature ማመጣጠን advantage ይሰራል ማለት ነው። ስለዚህ የሴሎቻችን አወቃቀር ከሚሰሩ መካከል አንዱ የስብ ባህሪ አለበት ማለት ነው። ሌላው ሆርሞኖች እንዲሰሩ ያደርጋሉ። ብዙ ጊዜ እነዚህ የሴክስ ሆርሞኖች እንዲሰሩ፣ በተለይ ደግሞ testosterone፣ estrogen፣ እንዲሁም ሰውነታችን ውስጥ የሚገኘው adrenal ላይ ሄዶ functional የሚሆነው cortisol እንዲመነጭ በማድረግ፣ ሌላውም progesterone እንዲመረት በማድረግ የሴክስ ሆርሞኖች እንዲመረቱና ስራቸውን በአግባቡ እንዲሰሩ ያደርጋል። ሌላው ጉበት እንግዲህ ሐሞትን እንዲያመርት ይሄ የኮሌስትሮል መጠን በመጠኑ ሲገኝ አስፈላጊ ነው ማለት ነው። ኮሌስትሮል ከሌለ ጉበት ሐሞትን ማምረት አይችልም። ስለዚህ ሐሞት አልተመረተ ማለት ደግሞ አንዳንድ ቅባቶች ወይም ደግሞ አጠቃላይ የቅባት ስሮች emulsify ወይም ደግሞ ወደ ጥቃቅን ወደ fatty acid እንዳይቀይሩ በመሆን ለሰውነታችን ውስጥ የተለያዩ gallstone ወይም ደግሞ የ common bile duct ላይ እንዲሁም cholecystitis በማምጣት ትልቅ ተጽዕኖ ወይም ደግሞ በሽታ ስለሚኖራቸው fat ን የግዴታ emulsify መሆን አለበት ማለት ነው። ሐሞት ግዴታ መመረት አለበት። ስለዚህ እነዚህ ነገሮች ሲኖሩ እንዲመርት ያደርጋሉ ማለት ነው። ሌላው ለነርቭ ሽፋን ጥቅም አለው። በተለይ ደግሞ ይሄ ኒውሮኖች myelin sheath የሚባለውን cover page እንዲሰሩ ወይም ደግሞ የነርቭ እንዲፋጠኑ ከሚያደርጉ ነገሮች አንዱ ይሄ fat ነው። Myelin sheath ብለን የምንጠራው ነርቮችን cover በማድረግ መልእክት ከአንዱ ወደ አንዱ እንዲሄድ፣ እንዲሁም cell body ላይ መልእክቱን እንዲልክ፣ dendrite፣ cell body እና ኒውሮን ብለን የምንጠራቸው ነገሮች በመዋቀር balance ሆኖ ስራቸውን እንዲሰሩ የሚያደርግ መካከል አንዱ ኒውሮን ብለን የምንጠራው ነው። Myelin sheath cover ከሌለው መልእክትን ወዲያውኑ በፍጥነት ማድረስ አይችልም ማለት ነው። ስለዚህ ለነርቭ ሽፋን ለመስራትም ትልቅ ጥቅም ይኖራቸዋል። ሌላው ሰውነታችን ቫይታሚን ዲን እንዲያዘጋጅም ኮሌስትሮል አንዱ ትልቅ ነገር ነው። በተለይ ደግሞ ብዙ ጊዜ exposure፣ ፀሐይ ላይ expose ወይም ደግሞ sun exposure ሲኖር vitamin D synthesis ይደረጋል። ስለዚህ መኖሩ ምንድነው? ኮሌስትሮል መኖሩ unconjugated የሆኑ ቫይታሚን ዲዎችን ወደ conjugated እንዲሆኑ ያደርጋል። Unconjugated vitamin D ብዙ ጊዜ skin ላይ ይገኛል። ስለዚህ unconjugated vitamin D በ sun exposure አማካኝነት ወደ conjugated ሆኖ ወደ bone ኣችን እንዲሄድ ወይም ደግሞ ወደ functional የሆኑ area ዎች እንዲሄድ ግዴታ ይሄ ኮሌስትሮል ያስፈልጋል ማለት። ስለዚህ conjugated እንዲሆን የሚቀየር liver ላይ፣ GI ላይ እና kidney ላይም ቢሆንም ያለሱ ግን ስራቸውን ላይሰሩ ይችላሉ። ስለዚህ እነዚህ function ኖች አሉት። ከመጠን በላይ ሲሆን ጉዳት ቢያመጣም መጠኑን በጠበቀ ሁኔታ ግን ለአንዳንድ ስራዎች መፋጠንና መሰራት አገልግሎት ስለሚውል ኮሌስትሮል ትልቅ ጥቅም አለው ማለት ነው። ስለዚህ እንዴት ነው የምንቀንሰው የሚለውን ስናይ ብዙ ጊዜ አንደኛው lifestyle modification ነው። Lifestyle modification ማለት አንደኛ የአመጋገባችን ሁኔታ ማስተካከል ነው። የአመጋገባችን ሁኔታ ስንል ቅባት የበዛባቸውን ምግቦች፣ እነዚህ saturated fat ብለን የምንጠራቸውን ከመጠን በላይ መመገብን መቀነስ ነው። በተለይ ደግሞ የእንስሳት ተዋጽኦችን ከአቅም በላይና ከመጠን በላይ የምንመገብ ከሆነ ለ unsaturated fatty acid source ስለሆኑ የኮሌስትሮል መጠን ይጨምራል ማለት ነው። ስለዚህ ከእነሱ መቆጠብ አለብን ማለት ነው፣ በመጠኑ መጠቀም። ሌላው ይሄ unsaturated fatty acid ኦችን መገኛ ምንጮችን ወይም ደግሞ ጤነኛ የዘይት መጠን ያላቸውን፣ በተለይ ደግሞ እንደ አቮካዶ፣ ሌሎች እንደ ለውዝ አይነት፣ እንደ ተልባ እንዲሁም ሌሎችን መጠቀም ማዘውተር ነው። ወይም ደግሞ ፈሳሽ የሆኑ ቅባቶችን የምናገኝበትን mechanism መፍጠር ነው። ሌላው exercise በማድረግ፣ በተለይ ደግሞ exercise ስናደርግ ብዙ ጥቅም ነው ያለው። በተለይ የደም ግፊት፣ ስኳር እና ይሄ ክብደትን ማመጣጠን ሁኔታ ስለሚኖር በተለይ ደግሞ body mass index ኣቸው ከፍተኛ ደረጃ ያሉ ሰዎች exercise ቢያደርጉ ይመከራል። ምንድነው? የ body mass index ኣቸው በ normal interval እንዲሆን ያደርጋል። ከ18.5 ከ24.9 በመሆን የተስተካከለ ክብደት እንዲኖራቸው በማድረግ፣ የደም ግፊትን በመቀነስ፣ ስኳርን በማስተካከል፣ እንዲሁም የ high density lipid ን እንዲጨምር በማድረግ፣ የሰውነታችን blood vessel ኦች ጤናቸውን እንዲጠብቁ በማድረግ ወይም ደግሞ low density lipid እንዲቀንስ በማድረግ ትልቅ አስተዋጽኦ ስለሚኖረው፣ አጠቃላይ ለ cardiovascular integrity ትልቅ mechanism እና value ስለሚኖረው exercise ማዘውተር አስፈላጊ ነው። ሌላው stress ን መቀነስ ነው። ብዙ ጊዜ stress ሲኖር ውፍረት ይኖራል። ውፍረት ሲኖር ደግሞ አንዳንድ ችግሮች ስለሚፈጠሩ stress ን መቀነሻ መንገዶችን ወይም mechanism ኦችን ማስተካከል እንድንችል ማድረግ ነው። ሌላው ጤነኛ የሆነ ምግብ ወይ ደግሞ አመጋገብ፣ በፋይበር የበለጸጉ ምግቦች፣ በተለይ ደግሞ እነዚህ በፋይበር የበለጸጉ ምግቦች የ calorie intake ኣችንን መቀነስ ስለሚችሉ፣ የመጥገብ አይነት ባህሪ ሊያመጡ ስለሚችሉ፣ እንዲሁም ደግሞ ይሄ ኮሌስትሮል፣ bad cholesterol ብለን የምንጠራውን ሰውነታችን ውስጥ እንዲቀንስ በማድረግ፣ ጤነኛ ቅባቶችን በመጠቀም፣ ለምሳሌ እንደ አሳ፣ ተልባ፣ አትክልት፣ በተለይ ደግሞ አትክልቶችን በመውሰድ እና የአትክልት ዘይቶችን በመጠቀም እነዚህን ችግሮች እንቀንሳለን ማለት ነው። ሌላው አልኮል መጠጦችን ማብዛት፣ ሲጋራ ማጨስን መቀነስ ነው። የምናበዛ ሰዎች አልኮል፣ የምንጠጣ ሰዎች አልኮላችን በመጠኑ መጠጣት፣ ለምሳሌ ለአንድ ሰው ሁለት ብርጭቆ በቀን ይመከራል። ለሴቶች ደግሞ አንድ ብርጭቆ ይመከራል ማለት ነው። ለወንዶች ሁለት ይመከራል። ስለዚህ እዛ በላይ የምንጠጣ ከሆነ የአልኮል መጠጥ ብዛት አለ ማለት ነው። ስለዚህ እሱን መቀነስ ነው። ሌላው የ smoking ነው። ብዙ ጊዜ smoke በምናደርግበት ሰዓት ላይ የደም ግፊት ስሮች ይጎዳሉ። የደም ግፊት ስሮች ተጎዱ ማለት ደግሞ plaque እንዲፈጠርና አንዳንድ የ endothelial blood vessel ኦች እንዲጎዱ በማድረግ ትልቅ አስተዋጽኦ ስለሚኖረው ይሄንን ማስተካከል አለብን ማለት ነው። በተለይ ደግሞ የደም ስሮች ተጎዱ ማለት እነዚህ high density lipid ወይም ደግሞ high density lipoprotein ስራቸውን በአግባቡ እንዳይሰሩ በማድረግ፣ low density lipid ኦች ደግሞ ከደም ግድግዳ በመጣበቅ አንዳንድ የደም ማጥበብ፣ የግፊት መጨመር እና ብሎም የልብ case እና የስትሮክ በማምጣት፣ የስኳር በሽታ በማምጣት ለሰውነታችን ጎጂ እንዲሆን በማድረግ ትልቅ ችግር ስለሚኖራቸው ግዴታ ይህን የአልኮል መጠጥና ሲጋራ ማጨስን መቀነስ አለብን ማለት ነው። ሌላው የኮሌስትሮል መጠንን በከፍተኛ ደረጃ ከሆነም ደግሞ በምንከታተለው ይሄ follow up ም ካለን፣ አንዳንድ ነገሮችም ካለን መድኃኒቱን መጀመር አለብን ማለት ነው። ስለዚህ መድኃኒት ከጀመርነው በኋላ እነዚህ የ vastatin ብለን የምንጠራቸውን፣ ይሄ statin ብለን የምንጠራቸውን እና atorvastatin፣ simvastatin drug ኦችን፣ bile acid sequestrant ብለን የምንጠራቸውን በመውሰድ፣ niacin ወይም ደግሞ እነዚህ fibrates ብለን የምንጠራቸውን በመጠቀም ግዴታ እነሱን ይሄን bad cholesterol ኡን እንዲቀንስ በማድረግ የተስተካከለ የ fat መጠን ወይም ደግሞ የተስተካከለ የኮሌስትሮል መጠን እንዲኖር በማድረግ እንችላለን ማለት ነው። ስለዚህ ግዴታ እነዚህን በማድረግ የኮሌስትሮል መጠንን መቀነስ እንችላለን። በተለይ ደግሞ እነዚህ chronic የሆነ disorder ያለባቸው ሰዎች እንደ ግፊት፣ ስኳር በሽታ፣ የስትሮክ ወይም ደግሞ የልብ case ያለባቸው ሰዎች health care provider ኡ ወይም ደግሞ የሚከታተለው ሐኪም ወይም ጤና ባለሙያ በሚያዘውና በሚለው መሰረት መድኃኒቱን በትክክል በመውሰድ ጤንነታችንን መጠበቅ እንችላለን ማለት ነው። በተለይ ብዙ ጊዜ እነዚህ የግፊት መድኃኒቶች ወይም ደግሞ ይሄ lipid lowering agent ብለን የምንጠራቸው መድኃኒቶች ብዙ ጊዜ አይቋረጡም። ወይም ደግሞ ይሄ በጤና ባለሙያ ታይቶ ተመርምሮ ልክ መሆኑ ታይቶ መቋረጥ አለበት በሚለው ካልሆነ ዝም ብሎ ራስ ማቋረጥ፣ ራስ መውሰድ አንድ አስፈላጊም ስላልሆነ ማለት ነው። ስለዚህ እነዚህን በማድረግ የኮሌስትሮል መጠናችን መቀነስና ማስተካከል እና ጤናችን መጠበቅ እንችላለን። ለዛሬ ያለን ትምህርት እዚህ ላይ ያበቃል። እንግዲህ በድጋሚ አካውንቴ እንዲያድግና እኔም እንድጠቀም like እና subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ የሆናችሁ ቀጣይ ላይ የምለቃቸው ቪዲዮ ለእናንተ እንዲደርሳችሁ እነዚህን በማድረግ እንድታግዙ ስል እጠይቃለሁ። አመሰግናለሁ። Bye bye።